ሰላም ጤና ይስጥልኝ ውድ የተከበራችሁ የለኩሉ ዴይሊ ተከታታዮቻችን፣ በያላችሁበት ሰላም ጤናው ለእናንተ ይሁን እያልን ነው። ዛሬም እንደተለመደው ለእናንተ ይሆናሉ ያልኳቸውን አዳዲስ መረጃዎች ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ከዚህ በፊት ስናደርገው እንደነበረው ዛሬም እንግዲህ አዲስ የጤና መረጃ ይዤላችሁ መጥቻለሁ። በዛሬው አዲስ መረጃ የደም ግፊትን መለያ መንስኤዎቹንና ምልክቶቹን ይዤላችሁ መጥቻለሁ። እናንተ የሚጠበቀው እስከ መጨረሻው ድረስ አብራችሁን በመቆየት ይህን ጠቃሚ መረጃ ማግኘት ትችላላችሁ። እንግዲህ የደም ግፊት ምንድን ነው ብለን በምናይበት ጊዜ የደም ግፊት እንግዲህ ደም የራሱ የሆነ ግፊት አለው። ይህም ማለት ወደ ተለያዩ የሰውነት ክፍሎቻችን በሚያደርገው ጉዞ ላይ ሚኒራሎችንም ሆነ የተለያዩ ንጥረ ነገሮችን ተሸክሞ ለመሄድ ግፊት ያስፈልገው። ይህንንም በመጠቀም ወደ ተለያዩ የሰውነት ክፍሎቻችን በመሄድ ተግባሩን ይፈጽማል። ይህንንም በሚያደርግበት ጊዜ እንግዲህ የደም ግፊት ከፍና ዝቅ በማድረግ የሰውነት ክፍሎቻችን እንደሚያስፈልጋቸው የደም መጠንና እንደሚያስፈልጓቸው ንጥረ ነገሮች የደም ግፊትን ከፍና ዝቅ በማድረግ እንዲደርሳቸው ያደርጋል። ነገር ግን ከዚህ ስርዓት ውጭ ማለትም ከፍ ሲል በጣም ሆነ በጣም ሲያንስ ሰውነታችንን አደጋ ላይ ይጥላል። ስለዚህ እነዚህ መለያ መንገዶች በማወቅ የደም ግፊት የተሳሳተ ወይም ትክክለኛ ያልሆነውን የደም ግፊት በማወቅ እርምጃ መውሰድ ያስፈልጋል። አብዛኛውን ጊዜ ትክክለኛ የደም ግፊት ተብሎ የሚጠቀሰው 120 በ80 ነው። 120ው systolic ሲባል 80ው ደግሞ diastolic ተብሎ ይጠራል። ነገር ግን ይህ 120 በ80 ሚሊሜትር ሜርኩሪ እንደየሰዎች የአኗኗር ሁኔታና እንደሚኖሩበት መልክዓ ምድር ሊለያይ ይችላል። አብዛኛውን ጊዜ አንድ ጤነኛ ሰው ነው የሚባለው ጥናቶች እንደሚገልጹት ከ90 እስከ 139 systolic እንዲሁም ከ60 እስከ 89 diastolic የአንድ የጤነኛ ሰው የደም ግፊት ወሰን ነው ተብሎ ይታሰባል። ነገር ግን አንዳንድ ጥናቶች እንደሚገልጹት ደግሞ ከ120 እስከ 39 systolic፣ ከ80 እስከ 89 diastolic ደግሞ ቅድመ ደረጃ የደም ግፊት ናቸው ብሎ ያስቀምጧቸዋል። እንዲሁም አንደኛ ደረጃ የደም ግፊት ተብሎ የሚታወቀው ከ140 እስከ 159 systolic እና ከ90 እስከ 99 diastolic፣ ይሄ የደም ግፊት ደረጃ አንደኛ ደረጃ ተብሎ ይታወቃል። እንግዲህ ወደ ጤነኝነት ለመመለስ 50-50 ነው እድሉ። ሁለተኛ ደረጃ የደም ግፊት ተብሎ የሚታወቀው ደግሞ ከ160 እስከ 179 systolic እንዲሁም ከ100 እስከ 120 diastolic ነው። ይህ ሁለተኛ ደረጃ ተብሎ ሲታወቅ የመመለስ እድሉ አናሳ ቢሆንም የመመለስ እድል አለው። ሶስተኛና የመጨረሻው አደገኛ ደረጃ ተብሎ የተቀመጠው ከ180 በ120 በላይ ከሆነ በጣም አደገኛ ደረጃ የሚባለው ነው። ይህ ደረጃ ለሞት ሊያበቃ ሁሉ ስለሚችል ከፍተኛ የሆነ ጥንቃቄ መደረግ ይኖርበታል። እንግዲህ ከላይ የጠቀስኩላችሁን ደረጃዎች አይታችሁ ራሳችሁን መለካት ያስፈልጋል። ነገር ግን ከዚህ ላይ መሰመር ያለበት የደም ግፊት ተለዋዋጭነቱ ከፍተኛ ስለሆነ ለምሳሌ ያህል ስፖርት በምንሰራበት ጊዜ፣ ጭንቀት ውስጥ በምንሆንበት ከፍተኛ የሆነ ደም ግፊት ሊኖረን ስለሚችል ደም ግፊታችንን መለካት ያለብን በተረጋጋንበት ጊዜ መሆን አለበት። ይህም ትክክለኛውን የደም ግፊታችንን ለማወቅ ይረዳናል። ከዚህ ላይ ማወቅ ያለብን ብዙ percent የሚሆነው የደም ግፊት መምጫ አይታወቅም። ነገር ግን የውስጥ ችግሮች እንዲሁም የአኗኗር ዘዴዎች ይህንን በሽታ ሊያመጡትና ሊያስቀሩት ይችላሉ ተብሎ ብዙ ጥናቶች ይጠቅሳሉ። እንግዲህ ይህንን ካልን መንስኤዎቹን ስናይ በአንደኛ ደረጃ የተጠቀሰው ከፍተኛ የሆነ ጨው አጠቃቀም ነው። ይህንን በምናይበት ጊዜ table salt ወይም የገበታ ጨው በምንጠቀምበት ጊዜ 48% የሚሆነው የገበታ ጨው በውስጡ ሶዲየምን ይይዛል። ይህም ሶዲየም በሰውነታችን ውስጥ በሚገባበት ጊዜ በደማችን ውስጥ ያለውን የውሃ መጠን እንዲቀንስ ያደርጋል። ይህም የውሃ መጠን በመቀነሱ የደም ይዘትን እንዲቀንስ ያደርጋል። የደም ይዘትን በሚቀንስበት ጊዜ ከፍተኛ የሆነ የደም ግፊት እንዲኖር ያደርጋል ማለት ነው። ይህም በተደጋጋሚ በሆነ ጊዜ የደም ግፊት ችግርን ያመጣል። ስለዚህ ከዚህ ጋር ማወቅ ያለብን የጨው አጠቃቀማችንን ማወቅ ያስፈልጋል። የጨው አጠቃቀማችን በቀን ውስጥ ከ2 ግራም ባይበልጥ ይመከራል። ስለዚህ እዚህ ጋር የጨው አጠቃቀማችንን ማወቅ ያስፈልጋል ማለት ነው። በሁለተኛ ደረጃ fast food ኦችን ወይም ፈጣን የሆኑ ምግቦችን መመገብ ነው። ይህም እንግዲህ እነዚህ መንገድ ላይ የሚሸጡ ምግቦችን fast ወይም በፈጣን የሚደርሱ ምግቦችን በምንመገብበት ጊዜ በውስጣቸው የስኳር መጠናቸው ከፍተኛ ይሆናል። እንዲሁም የጨው መጠናቸው ከፍተኛ ነው። ስለዚህ እነዚህን በምንመገብበት ጊዜ የደም ግፊት ችግር ሊያመጡ ስለሚችሉ እነዚህን ምግቦች ማስወገድ ያስፈልጋል። በተለይም እነዚህ በዘይት የሚጠበሱ ምግቦች እነ ቺፕስ ምናምን መንገድ ላይ የሚሸጡ ምግቦች በውስጣቸው ምን ያህል ንጥረ ነገር እንዳለ ስለማይታወቅ ወደ አልተፈለገ ችግር ሊመሩን ስለሚችሉ እነዚህ ምግቦች ማስወገድ አንደኛው መፍትሄ ነው ማለት ነው። ስለዚህ እነዚህን fast food ኦችንና ፈጣን የሆኑ ምግቦችን መጠቀም አንድ መንስኤ ይሆናል። በሶስተኛ ደረጃ ከፍተኛ የሆነ ክብደት ወይም ውፍረት ነው። እንግዲህ ይህ ከፍተኛ የሆነ ውፍረት በሰውነታችን ላይ ጫና ከማድረሱም በላይ የተለያዩ ሆርሞኖችን የመዛባት እድል እንዲፈጠር ያደርጋል። ለምሳሌ ያህልም የኢንሱሊን ሆርሞን መዛባት እንዲከሰትና ራሳችንን ለስኳር በሽታ ተጋላጭ እንዲሆን ያደርጋል። ይህም የተለያዩ ችግሮችን በማምጣት ለምሳሌ የደም ስኳር መጠንን ከቁጥጥር ውጭ እንዲሆን በማድረግ ራሳችንን ለተለያዩ ችግሮች እንዲዳርገን ይሆናል። እነዚህ ተደማምረው የደም ግፊት ተጋላጭነታችንን ይጨምራል። ስለዚህ የሰውነት ክብደታችንን መቀነስ ያስፈልጋል። ይህንንም ለመቀነስ የተለያዩ ዘዴዎችን በመጠቀም ለምሳሌ intermittent fasting፣ በተለምዶ የውሃ ጾም ተብሎ የሚጠራው ማለት ነው። እነዚህ ዘዴዎችን በመጠቀም ክብደታችንን መቀነስ እንችላለን። በአራተኛ ደረጃ ድብርት ነው። እንግዲህ ይህን በምናይበት ጊዜ በድብርት ጊዜ እንግዲህ stress hormone የሚባለው ወይም cortisol የሚባለው ሆርሞን በድብርት ጊዜ እንዲመነጭ ይሆናል። ይህም እንግዲህ የደም ግፊት እንዲጨምርና ሰውነታችን የተጨናነቀ እንዲሆን ያደርገዋል። ስለዚህ ድብርትም አንደኛው መንስኤ ነው ማለት ነው። በአምስተኛ ደረጃ የውስጥ ህመሞች ናቸው። እነዚህን የውስጥ ህመሞችን በምናይበት ጊዜ የኩላሊት ችግር ለምሳሌ ካለ በደማችን ውስጥ ያለው የሶዲየም መጠን ስለማይጣራ በደማችን ውስጥ ከፍተኛ የሆነ ሶዲየም እንዲኖር ያደርጋል። ይህም ቀድሜ እንደጠቀስኩት ሰውነታችን ያለውን የውሃ መጠን በመቀነስ ከፍተኛ ችግር ላይ ይጥለናል። ሌላኛው የስኳር ህመም ነው። እንግዲህ የስኳር ህመምና የደም ግፊት እንግዲህ ተያይዘው አብረው የሚመጡ ነገሮች ናቸው። የመከሰት እድላቸው 50-50 ነው፣ አንዱ ከተከሰተ ማለት ነው። ስለዚህም ሌላኛው መንስኤ ሊሆን ይችላል። የታይሮይድ ወይም የእንቅርት ችግር ካለ hyperthyroidism ማለት ነው። ይህም ሌላኛው የደም ግፊት የሚመጣበት መንስኤ ሊሆን ይችላል። የደም ማነስም እንግዲህ ዋነኛው ነው። እንግዲህ እነዚህ የውስጥ ህመሞች ካሉ የደም ግፊት ተጋላጭነታችንን ይጨምሩታል። በስድስተኛ ደረጃ የካፊን መጠጦች ናቸው። እንግዲህ እነዚህ የካፊን መጠጦችን በምንጠጣበት ጊዜ ሰውነታችን በጣም የተነቃቃና ለብዙ ነገሮች active እንዲሆን ያደርገዋል። ይህም እንግዲህ የደም ዝውውርን በከፍተኛ ሁኔታ እንዲካሄድ ያደርጋል። ይህም በተደጋጋሚ በተደረገ ጊዜ ማለትም ቡና በቀን አራቴ እና እዛ በላይ የምንጠጣ ሰዎች ምናምን ከሆንን የደም ግፊታችን ከፍ እንዳለ ለብዙ ሰዓት እንዲቆይ ያደርገዋል። ስለዚህ የካፊን መጠጦችን በብዛት መጠቀም ሌላኛው መንስኤ ይሆናል ማለት ነው። በሰባተኛ ደረጃ ሲጋራ ማጨስ ነው። እንግዲህ ሲጋራ ማጨስ ብዙ ጉዳቶች እንዳሉት ይታወቃል። እንግዲህ እዚህም ላይ ከፍተኛ የሆነ አስተዋጽኦ ነው ያለው ደም ግፊት እንዲኖርብን ማለት ነው። ይህም በደማችን ውስጥ በመግባት ሲጋራው ካርቦን ዳይኦክሳይድ መጠን እንዲጨምር እና ደማችን ኦክሲጅን የሚይዝበትን መጠን በ20% በመቀነስ ሰውነታችን እንዲጨናነቅ፣ ኦክሲጅን እንዲያጣ ያደርገዋል። ይህንንም ለማስተካከል ሲል ሰውነታችን ከፍተኛ የሆነ ዝውውር እንዲኖር ያደርጋል። በዚህም ጊዜ ከፍተኛ የሆነ የደም ግፊት ሊከሰት የሚችልበት መንገድ አንዱ ነው። ስለዚህም ዋነኛው መንስኤ ነው ማለት ነው። በመጨረሻና ስምንተኛ ላይ ያለው እርግዝና ነው። እንግዲህ በእርግዝና ወቅት ከፍተኛ የሆነ የሆርሞን መዛባት አለ። ይህንንም ተከትሎ እንግዲህ የደም ግፊታችን ከፍ የሚልበት እድል ከፍተኛ ነው። በዚህ ዙሪያ የሰራሁት ቪዲዮ አለ። ይህን ማየት ከፈለጋችሁ ገብታችሁ ከስር link ኡን በመጫን description ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። እንግዲህ መንስኤዎቹን ካየን አሁን ደግሞ ምልክቶቹን እናያለን። እንግዲህ በአንደኛ ደረጃ ምልክት ተብሎ የተጠቀሰው ከፍተኛ የሆነ የራስ ምታት ነው። ይህ ከፍተኛ የሆነ የራስ ምታት የሚመጣበት አንጎላችን ውስጥ ያሉ ትናንሽ የሆኑ የደም ስሮች ከፍተኛ የሆነ ደም ግፊት ባለው ወቅት ይጨናነቃሉ። ይህም መጨናነቅ ከፍተኛ የሆነ ራስ ምታት እንዲኖር ያደርጋል ማለት ነው። ይህ የደም ስር መጨናነቅ በከፍተኛ ሁኔታ ከቀጠለ የደም ስሮች መበጠስና በጭንቅላት ውስጥ የመድማት ችግር ሊከሰት ይችላል። ይህም ስትሮክ የምንለው በሽታ ማለት ነው። ስለዚህ እንደዚህ አይነት ምልክቶችን የምናይ ከሆነ በአትኩሮት መከታተል ያስፈልጋል ማለት ነው። በሁለተኛ ደረጃ የእይታ ብዥታ ነው። እንግዲህ ይህ የእይታ ብዥታ እንደ አእምሯችን ውስጥ እንዳሉ የደም ስሮች ሁሉ አይኖቻችንም ላይ ቀጫጭን የሆኑ የደም ስሮች አሉ። እነዚህም ከፍተኛ የሆነ ደም ግፊት በሚደርሳቸው ጊዜ ከፍተኛ የሆነ መወጣጠርና መጨናነቅ ይከሰትባቸዋል። በዚህም ምክንያት ስራቸውን በተገቢ ሁኔታ መስራት ያቅታቸዋል። ይህም የእይታ ብዥታ እንዲከሰት ያደርገዋል ማለት ነው። በሶስተኛ ደረጃ የደረት ህመም ነው። እንግዲህ ይህ የደረት ህመም በተለይም ደግሞ በግራ በኩል ከሆነ ይህ የደም ግፊት ልባችን ላይ ጫና እያደረሰ ነው ማለት ነው። ልባችን በቶሎ ቶሎ እየመታች ከመጠን የበላይ የሆነ ስራ እንድትሰራ ያስገድዳታል። ይህም በተከታታይ ለብዙ ጊዜ ከቆየ ልብ ስራዋን እንድታቆም ያደርጋል ማለት ነው። ይህም እንግዲህ ከፍተኛ የሆነ ችግር ነው፣ ለሞት የሚያበቃ ችግር ነው። ስለዚህ ጊዜ ሳይረፍድበት ቶሎ ምርመራ ማድረግ ያስፈልጋል ማለት ነው። በአራተኛ ደረጃ የትንፋሽ ማጠር ነው። እንግዲህ ይህ የደም ግፊት ችግር በሳምባ ውስጥ ያሉ የደም ስሮች እንዲጨናነቁ ያደርጋል። በሕክምና ስሙ pulmonary hypertension ማለት ነው። ይህም ካለ እንግዲህ በቂ የሆነ ኦክስጅንን ወደ ደም ማስተላለፍ ሳምባ ይከብደዋል ማለት ነው። በዚህም ምክንያት የትንፋሽ ማጠር ይከሰታል። ስለዚህ እነዚህ ምልክቶች ካሉ የደም ግፊት ዋና መለኪያ መንገዶች ሊሆኑ ስለሚችሉ ተገቢ ሁኔታ ማጤን ያስፈልጋል ማለት ነው። እንዲሁም የድካም ስሜት፣ የመወዛገብ ስሜትም ካለ የደም ግፊት ምልክቶቹ ሊሆኑ ስለሚችሉ አውቀን አስፈላጊውን እርምጃ መውሰድ አለብን ማለት ነው። እንግዲህ ከላይ የጠቀስኩላችሁ ምልክቶች ካያችሁ አደገኛ ስለሆኑ ወደ አቅራቢያችሁ ወደሚገኘው የጤና ተቋም በመሄድ ምርመራ ማድረግ ያስፈልጋል። ምክንያቱም ጊዜ የማይሰጥ በሽታ ስለሆነ ማለት ነው። እንግዲህ ለእናንተ ይሆናል ብዬ ያቀረብኩት መረጃ ይህን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም በያላችሁበት።